መጽሐፈ ዜና መዋዕል ሁለተኛ ምዕራፍ 8። ሰሎሞን ያከናወናቸው ሌሎች ሥራዎች። ሰሎሞን የእግዚአብሔርን ቤተ መቅደስና የራሱን ቤተ መንግሥት የሠራባቸው 20 ዓመት ከተፈጸመ በኋላ ኪራም የሰጠውን ከተሞች አድሶ እስራኤላውያን እንዲሰፍሩባቸው አደረገ። ከዚያም ሰሎሞን ወደ አማት ሱባ ዘመተ፣ ያዛትም። በምድረ በዳውም ውስጥ ተድሞርንና ቀድሞ በአማት ሰርቷቸው የነበሩትን የዕቃ ቤት ከተሞች ሁሉ ሠራ። እንዲሁም የላይኛውን ቤት ሆሮንና የታችኛውን ቤት ሆሮንን የተመሸጉ ከተሞች አድርጎ ከቅጥሮቻቸው ከበሮቻቸውና ከመዝጊያዎቻቸው ጋር ሠራ። ደግሞም በዓላትንና የዕቃ ቤት ከተሞችን ሁሉ፣ ሰረገሎችና ፈረሶች የሚኖሩባቸውን ከተሞች ሁሉ፣ በአጠቃላይ በኢየሩሳሌም በሊባኖስና በግዛቱ ሁሉ ለመስራት የፈለጋቸውን ነገሮች ሁሉ ሠራ። እስራኤላውያን ያልሆኑ ግን ከኬጢያውያን፣ ከአሞራውያን፣ ከፌርዛውያን፣ ከኤዊያውያንና ከኢያቡሳውያን የቀሩት ሕዝቦች ሁሉ እስራኤላውያን ያላጠፏቸውን በምድሪቱ የቀሩ ዘሮቻቸውን የጉልበት ሥራ ይሠሩ ዘንድ ሰሎሞን መለመላቸው። እስከ ዛሬም ይሠራሉ። ይሁን እንጂ ሰሎሞን ማንም እስራኤላዊ ባሪያ ሆኖ በግዳጅ ሥራውን እንዲሠራ አላደረገም። እነርሱ ተዋጊዎች፣ የሻምበል አዛዦች፣ የሰረገሎችና የሰረገላ ነጂዎች አዛዦች ነበሩና። ከእነዚህም 250ዎቹ የንጉሥ ሰሎሞን ሹማምት ሰዎቹን የሚቆጣጠሩ ነበሩ። ሰሎሞንም የእግዚአብሔር ታቦት የገባበት ቦታ ሁሉ ቅዱስ ስለሆነ ሚስቴ በእስራኤል ንጉሥ በዳዊት ቤተ መንግሥት መኖር አይገባትም በማለት የፈርዖንን ልጅ ከዳዊት ከተማ እርሱ ወደ ሠራላት ቤተ መንግሥት አመጣት። ሰሎሞንም በቤተ መቅደሱ መመላለሻ ፊት ለፊት ባሠራው የእግዚአብሔር መሠዊያ ላይ የሚቃጠል መሥዋዕት ለእግዚአብሔር አቀረበ። ሙሴ ስለ መሥዋዕት አቀራረብ ባዘዘው መሠረት በእያንዳንዱ የበዓል ቀን ይኸውም በየሰንበቱ፣ በየወሩ መባቻና በሦስቱ የዓመት በዓላት ማለትም በቂጣ በዓል፣ በመከር በዓልና በዳስ በዓል ጊዜ የሚቃጠለውን መሥዋዕት ለእግዚአብሔር አቀረበ። የአባቱን የዳዊትን ሥርዓት በመከተልም ካህናቱን በየአገልግሎት ክፍላቸው ሌዋውያኑንም ምስጋናውን እንዲመሩና በየዕለቱ ሥራቸው ካህናቱን እንዲረዱ መደባቸው። ደግሞም የእግዚአብሔር ሰው ዳዊት ባዘዘው መሠረት የቤተ መቅደሱን በር ጠባቂዎች በልዩ ልዩ በሮች ጥበቃ ላይ በየክፍላቸው መደባቸው። እነርሱም ንጉሡ ግምጃ ቤቱን ጨምሮ ስለማናቸውም ነገር ለካህናቱና ለሌዋውያኑ የሰጠውን ትእዛዝ አልተላለፉም ነበር። የእግዚአብሔር ቤተ መቅደስ መሠረት ከተጣለበት ዕለት አንስቶ እስከ ፍጻሜው ድረስ ያለው የሰሎሞን ሥራ ሁሉ ተከናወነለት። በዚሁ ሁኔታም የእግዚአብሔር ቤተ መቅደስ ሥራ ከፍጻሜ ደረሰ። ከዚያም ሰሎሞን የኤዶም የባሕር ጠረፍ ወደሆኑት ወደ ኤዮንጋብርና ወደ ኤሎት ሄደ። ኪራምም ባሕሩን በሚያውቁት በራሱ መኮንኖች የሚታዘዙ መርከቦችን ላከለት። እነዚህም ከሰሎሞን ሰዎች ጋር በመሆን ወደ ኦፊር ተጓዙ። ከዚያም 450 መክሊት ወርቅ አምጥተው ለንጉሥ ሰሎሞን ሰጡት።